የአዲስ አበባ ከተማ አስተዳደር 200 ሺህ ሊትር የንጽህና መጠበቂያ ሳኒታይዘር በከተማዋ በሚገኙ የከነማ የሕዝብ መድኃኒት መሸጫዎች በኩል ለሕዝቡ ተደራሽ ማድረግ ጀመረ። የንጽህና መጠበቂያ ሳኒታይዘሮቹም እንደየመጠናቸው በ20ና በ40 ብር ለህብረተሰቡ ተደራሽ መሆን መጀመራቸውም ተገልጿል። ዳዊት ብርሃኑ ዘግቦታል። መስፍን ገዛው ያቀርበዋል።
በዓለም አቀፍ ደረጃ ከፍተኛ ስጋት የፈጠረውን የኮሮና ቫይረስ በተለያዩ የንጽህና መጠበቂያ አቅርቦቶች ቀድሞ ለመከላከልና ለመቆጣጠር ያለሙ የአዲስ አበባ ከተማ ነዋሪዎች ዛሬ በተለያዩ የመድኃኒት መሸጫ ቦታዎች ምርቶችን ለመግዛት መሰለፍ ግድ ሆኖባቸዋል።
አሁን ከስራ ነው የወጣሁት። ያው ለቤት ሳኒታይዘርና እንደዚህ አልኮል መሰል ነገሮች በተለያዩ ፋርማሲዎች ዞሬ ማግኘት ስላልቻልኩኝ እዚህ ከነማ ይኖራል ብዬ ስላሰብኩኝ ወደዚህ እሱን ለመግዛት መጥቼ ነው።
ያለውን ነገር መከላከያ ምናምን እዚህ ከነማ ፋርማሲ ይገኛል በሚል አሁን ሰልፍ ሳይ ነው የመጣሁት።
የአዲስ አበባ ከተማ አስተዳደርም በህዝቡ በስፋት ጥያቄ እየተነሳባቸው ያሉ የንጽህና መጠበቂያ ሳኒታይዘር ተደራሽ ለማድረግ 200 ሺህ ሊትር የንጽህና መጠበቂያ ሳኒታይዘር በከተማዋ በሚገኙ የከነማ የህዝብ መድኃኒት መሸጫዎች ምክትል ከንቲባ ኢንጂነር ታከለ ኡማ ተገኝተው አከፋፍለዋል። ሳኒታይዘሮቹም በሀገር ውስጥ የተመረቱ መሆናቸውን የተናገሩት የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላ አቅርቦቱን በህዝቡ ዘንድ ያለውን ፍላጎት ለማሟላት እንደሚያግዝም ተናግረዋል።
እንዳያችሁት ዛሬ በከነማ ፋርማሲዎቹ እየተዘዋወርን ከክቡር ከንቲባው ጋር የንጽህና የእጅ መጠበቂያ ወይንም አንድ ሳኒታይዘር በመከፋፈል ላይ ይገኛል። ይህንንም እንግዲህ የተደረገው ከአምራች ፋብሪካዎች ቀጥታ በሚገዛው ዋጋ ነው ለህብረተሰቡ እንዲቀርብ የሚደረገው። ይህንንም ከተማ መስተዳደሩ ጋር በመሆን የአዲስ አበባ ጤና ቢሮ ወደ 200 ሺህ የሚሆኑ ሊትር የእጅ ንጽህና መጠበቂያዎችን በማከፋፈል ላይ እንገኛለን።
ሳኒታይዘሮቹም እንደየመጠናቸው በ20ና በ40 ብር ለህብረተሰቡ ተደራሽ መሆን መጀመራቸውንም ዶክተር ዮሐንስ ተናግረዋል።
እንግዲህ አንዱ ሊትር ባለ 1 ሊትሩ 80 ብር ሲሆን ባለ 250 ml ደግሞ በኪስ ውስጥ ሊያዝ የሚችል 40 ብር ነው እየተሸጠ ያለው። ሁሉም ከነማ ፋርማሲዎችና በጤና ጣቢያዎቹ ሲከፋፈልና ሲጀመር ሽያጩ already ተጀምሯል። ያኔ ሁሉም በየአቅራቢያው በሚገኘው የጤና ጣቢያ ውስጥ በሚገኝ ፋርማሲና በከነማ ፋርማሲ ውስጥ መግዛት ስለሚችል ያኔ ሰልፎቹም ይቀንሳሉ የሚል እምነት አለ።
የንጽህና መጠበቂያ ሳኒታይዘሮቹን ሲሸምቱ ያገኘናቸው የከተማ ነዋሪዎችም አስተዳደሩ የህዝቡን ጤና ለመጠበቅ እያደረገ ያለው ተግባር የሚመሰገን ነው ብለዋል።
እውነት በጣም ደስ ብሎኛል። ይሄን በማግኘታችን ብዙ ቦታ ይሄ 80 ብር ነው አሁን የገዛ ነው። ሌላ ቦታ አሁን እስከ 300 እስከ 500 ነው የሚሉት። 55 ብር የሚሸጥ ማክስ ራሱ 500 ብሎ ነው ሌላ ቦታ ላይ የሚሸጠው። እሱ ራሱ የአቧራ መከላከያ ነው እንጂ የቫይረሱ መከላከያ የሚሆን አይደለም። በጣም ከባድ ነበር። ከተማ ውስጥ ብዙ ፋርማሲዎች ዞረናል፣ አጥተናል እና በጣም ደስ በራሳቸው በአጭር ጊዜ ውስጥ ይሄ ነገር በማግኘታችን በጣም ደስ ብሎናል። እኛ ራሳችን
በጣም ያው መድኃኒት ምናምን መከላከያ ሲገባ በጣም ተደሰት ነው እንግዲህ በጣም እሱን ለመግዛት ተደስተን ነው። ግማሾች አድለው ነበረው እኛንም ብደርስም ብለን አሁን እሱንም ለመግዛት ተሰልፈናል።
በቀጣይም በከተማዋ 24ቱም የከነማ መድኃኒት ቤቶችና በ90 ጤና ጣቢያዎች ነዋሪዎች ምርቶቹን ማግኘት እንደሚችሉም ተገልጿል።
የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ ከፌዴራልና ከክልል ኮሚኒኬሽን አመራሮች እንዲሁም ከክልል ጤና ቢሮ የኮሚኒኬሽን ባለሙያዎች ጋር ተወያዩ። ጠቅላይ ሚኒስትሩ በትዊተር ገጻቸው እንዳስታወቁት ከኮሚኒኬሽን ቢሮ አመራሮችና ባለሙያዎች ጋር በኮሮና ቫይረስ ዙሪያ ግንዛቤ መፍጠር ላይ መምከራቸውን አስታውቀዋል። በመድረኩም በኮሮና ቫይረስ በኮቪድ-19 ግንዛቤ ላይና እውቀትን የማሳደግ ጥረቶች ላይ መወያየታቸውን አስታውቀዋል። በየደረጃው ለሚገኘው ሕዝብ ትክክለኛና ወቅታዊ መረጃዎችን በማስተላለፍ የማረጋጋት ሚናን ከመጫወት አንጻር የኮሚኒኬሽን ባለሙያዎች ወሳኝ ድርሻ አላቸው ብለዋል። የኮሚኒኬሽን ባለሙያዎች ማስረጃን መሰረት ያደረገ መረጃን በማሰራጨት ለመከላከልና ስርጭቱን ለመግታት የማይተካ ሚና እንዳላቸውም አስታውቀዋል። በኢትዮጵያ የኮሮና ቫይረስ እንዳለባቸው ከተረጋገጡት 5 ግለሰቦች ጋር ንክኪ አላቸው ተብሎ ክትትል ከሚደረግላቸው 113 ሰዎች ውስጥ ከ70 በላይ የሚሆኑት ነፃ በመሆናቸው ወደ ህብረተሰቡ መቀላቀላቸውን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ገለጸ። አንዋር አህመድ ዝርዝር ዘገባ አለው።
75% የዓለም ሀገራትን ያዳረሰው የኮሮና ቫይረስ ስርጭት እንዳይስፋፋ ሀገራት አሁንም የተቻላቸውን ጥረት እያደረጉ ቢሆንም በቫይረሱ የሚሞቱ ሰዎች ቁጥር ቀላል የሚባል አይደለም። በኢትዮጵያም ስርጭቱ እንዳይስፋፋ በየብስ፣ በባቡር እንዲሁም በአየር መንገዶች የማጣራትና ክትትል ስራው እየተከናወነ እንደሚገኝ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በሰጠው ሳምንታዊ መግለጫ አስታውቋል። በኢትዮጵያ ቫይረሱ እንዳለባቸው ከተረጋገጡ አምስት ግለሰቦች ጋር ንክኪ አላቸው ተብሎ ክትትል ከሚደረግባቸው 113 ሰዎች ውስጥም ከ70 በላይ የሚሆኑት ነጻ በመሆናቸው ወደ ህብረተሰቡ መቀላቀላቸውን የኢንስቲትዩቱ ዋና ዳይሬክተር ዶክተር ኤባ አባተ ተናግረዋል።
እስካሁን አምስት በበሽታው የተጠቁ ህሙማን ተገኝተው በሀገራችን እነሱ አሁን በማቆያ ጣቢያ ውስጥ ነው ያሉት። እንግዲህ ከነዚህ ውስጥ ሶስቱ የውጭ ሀገር ዜጎች ናቸው፣ ሁለቱ ኢትዮጵያኖች ናቸው። እስካሁን ባለው እንግዲህ አጠቃላይ አምስቱንም ከደመርን ወደ ከ207 የሚደርሱ ከነሱ ጋር ንክኪ ያላቸው ግለሰቦች በእኛ የክትትል ስራ ውስጥ ሂደት እንዲያልፉ አድርገናል። ከፍተኛ ቁጥር ያለውን ናሙና በመውሰድም የላቦራቶሪ ምርመራ አድርገናል። ከዛ ውስጥ እንግዲህ የተገኙት ሁለቱ ፖዚቲቮች በዚህ ሂደት ውስጥ የተገኙ ናቸው። ትላንትም የወጡ ብዙ ናሙናዎች አሉ። እስካሁን ምንም አጋላጭ የሆነ ወይም ምልክቱን የሚያሳይ ግለሰብ አልገጠመንም። አሁን ባለን ከ70 በላይ የሚሆን ምርመራዎች የተደረጉበት ሂደት ነው ያለው። ሁሉም negative ነው የሆኑት።
በኢትዮጵያ ከባህል ሕክምና አንጻር መድኃኒቶች ናቸው በሚል የተለያዩ አካላት ሲወስዱ ይስተዋላል። በዚህ በኩል ህዝቡ ምን ማድረግ አለበት ተብሎ ከጋዜጠኞች ጥያቄ የቀረበላቸው ዶክተር ኤባ ለኮሮና ቫይረስ መከላከያ ተብሎ የተረጋገጠ መድኃኒት አለመኖሩንም ተናግረዋል።
በተለይ data ዎች የሚያሳዩት 80% የአፍሪካ ማህበረሰብ እንዲሁም 80% የኢትዮጵያ ማህበረሰብ ከባህል መድኃኒት ጋር ቁርኝት አለው። ከዛ አንጻር ካየነው የባህል ሕክምና አይሰራም፣ ምንም ጥቅም የለውም ብሎ መናገር አይቻልም። ስለዚህ ሙሉ በሙሉ እዚህ ውስጥ አይሰራም የሚል እሳቤ አይደለም ያለው። ነገር ግን ከዚህ በሽታ አንጻር የተገኘ የባህል ሕክምና መድኃኒት አለ ወይ ኢትዮጵያ ውስጥ የሚባል ከሆነ መልሳችን የተገኙ መድኃኒቶች አሉ የሚባለው ግን የተሰራም ጥናትም የለም። በዛ ረገድም ያንን ሊያሰራ የሚችልም ደግሞ ሁኔታም እንዳሌለ ያው እናንተ የምትረዱት ነው ይመስለኛል።
ለህብረተሰቡ ትክክለኛ መረጃ ከመስጠት ጀምሮ የግንዛቤ ስራዎች በአግባቡ ህዝቡ ጋር እንዲደርሱ በማድረግ በኩል የመገናኛ ብዙኃን ያላቸው ሚና ከፍተኛ በመሆኑ በቀጣይ አጠናክሮ እንዲቀጥሉ የኢንስቲትዩቱ ዋና ዳይሬክተር ጠይቀዋል። የበሽታው መተላለፊያ መንገድ በሚገባ በማወቅ ከግለሰብ ጀምሮ ጥንቃቄን ባህል ማድረግ ያስፈልጋል ያሉት ዶክተር ኤባ አባተ ተገቢ የመረጃ ምንጮችን ብቻ በመከተል በቀላሉ መከላከልና መዳን እንደሚቻልም ተናግረዋል።
ከሁሉ በላይ ይሄ በሽታ ማን ነው የሚተላለፈው? በንክኪ ነው። በንክኪ ስንል እንግዲህ አንድ በበሽታው የተጠቃ ሰው ካለ በተለያየ መንገድ ከሱ ሊወጡ ከሚችሉት የተለያዩ ነጠብጣብ ነው droplets ወይም ፍሳሾች ያንን በእጃችን በተለያየ መንገድ ወደ እኛ ሲደርስ ነው እና ከዛ አንጻር እንግዲህ ያንን ለመቀነስ ነው በመንግስትም በትላንትናው ዕለት የተወሰደው እርምጃ። ከሁሉ በላይ ግን ያን አጋዥ ሆኖ ወደፊት የመከላከል እርምጃውን ሊያራምድ የሚችለው ማህበረሰቡ ደግሞ በግለሰብ ደረጃ የሚወስዳቸው የጥንቃቄ ስራዎች ስለሆኑ ከዚህ በፊትም ስንገልጸው እንደነበረው ብዙ ጊዜ የሚገለጸው አሉታዊ ጎኑ ነው። ነገር ግን በሌላ አንጻር ግን ካየን እስከ 80% የሚሆን በዚህ በሽታ የተጠቃ ሰው ጠንካራ የሆነ ህመም ሳይከተልበት ተፈጥሯዊ በሆነው የበሽታ መከላከል ሂደት ውስጥ እየዳነ ነው ያለው። ስለዚህ ሽብርን ሳይከተል አሁን በተወሰነ መንገድ እያየናቸው ያሉት ማህበረሰቡን ትንሽ የመረበሽ ሁኔታዎች በተገቢው መንገድ ስክነት ሊኖራቸው ይገባል።
እስካሁን ባለ መረጃ በዓለም አቀፍ ደረጃ ከ150 በላይ ሀገራት ከ170 ሺህ በላይ ዜጎቻቸው በቫይረሱ የተያዙ ሲሆን ከነዚህ ውስጥ ከ77 ሺህ በላይ የሚሆኑት ጤንነታቸው ተመልሷል። ከ6500 በላይ ሰዎች ደግሞ በቫይረሱ ምክንያት ሕይወታቸውን አጥተዋል።
አሁን በደረሰን መረጃ መሰረት በኢትዮጵያ ስድስተኛው የኮሮና ቫይረስ ተጠቂ መገኘቱን የጤና ሚኒስትር ዶክተር ሊያ ታደሰ አስታወቁ። የኢትዮጵያ የሕብረተሰብ ጤና ኢንስቲትዩት በአዲስ አበባ ውስጥ የኮሮና ቫይረስን ለመከላከል ከሆስፒታሎችና ከሆቴሎች ጋር በቅንጅት እየሰራ መሆኑ ይታወቃል። በዚህ መሰረትም በዛሬው ዕለት ከዱባይ ወደ ኢትዮጵያ የመጣች የ59 ዓመት የብሪታንያ ዜግነት ያላት ዲፕሎማት በተደረገላት የላቦራቶሪ ምርመራ በኮሮና ቫይረስ መያዟ መረጋገጡን ዶክተር ሊያ ተናግረዋል። ተጠቂዋ ከመጋቢት 7 ቀን 2012 ጀምሮ ከሆቴል በተደረገ ጥቆማ በምትገኝበት ራሷን አግልላ እንድትቆይ መደረጉንም አንስተዋል። ከግለሰቧ ጋር ንክኪ የነበራቸውን ሰዎች የመለየትና የክትትል ስራ ተጠናክሮ መቀጠሉንም ተናግረዋል። በአሁኑ ሰዓት ግለሰቧ በለይቶ የሕክምና መስጫ ማዕከል የቅርብ የሕክምና ክትትል እየተደረገላት መሆኑም ተገልጿል። የጤና ሚኒስቴርና የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት የበሽታውን ስርጭት ለመቆጣጠርና በቫይረሱ የተያዙ ሰዎችን በቶሎ ለይቶ እርምጃ ለመውሰድና የበሽታውን ስርጭት ለማስቆምና ጉዳቱን ለመቀነስ ከተለያዩ አካባቢዎች ጋር የሚቻለውን ሁሉ እያደረገ መሆኑን ገልጿል። ህብረተሰቡም ይህንን አውቆ በሁኔታዎች ሳይደናገጥ በተረጋጋ መንፈስ የበሽታውን ስርጭት በመግታት የሚቻለውን ሁሉ እንዲያደርግ ጠይቋል።